ካለፈው ማክሰኞ ምሽት ጀምሮ በአሶሳና አካባቢው እስከ ትላንት ማምሻ በተፈጠረው ሁከትና ግርግር 9 ሰዎች የሞቱ ሲሆን ከ49 በላይ ደግሞ ጉዳት ደርሶባቸዋል። ለሰው ሕይወት መጥፋትና ለአካል ጉዳት ምክንያት የሆኑና እንዲሁም ለሁከትና ግርግር መባባስ ሚና የተጫወቱ ግለሰቦች ገንዘብ ተከፍሏቸው ሲንቀሳቀሱ የነበሩ ኃይሎች እንደነበሩ የቤንሻንጉል ጉሙዝ ክልል ርዕሰ መስተዳደር አቶ አሻድሊ ሐሰን በሰጡት መግለጫ አስታውቀዋል።
በዚህ በአሶሳ ከተማ ላይ በተከሰተው ሁከትና ብጥብጥ መግለጫ ላይ እንዳስቀመጥኩት እዚህ በገንዘብ ተደልለው ይህንን ሁከትና ብጥብጥ የሚያነሱ አካላት አሁን ባደረግነው ማጣራት እንዳሉ ደርሰንበታል። ይህን ኃይል ሙሉ መረጃውን ግን አሁን በተቋቋመው የምርመራ ቡድን ከተገለጸ በኋላ ሙሉ መረጃ የሚሰጥ መሆኑን ለመግለጽ እፈልጋለሁ። ነገር ግን በዝርዝር ይህንን ድርጊት ከጀርባቸው ምንድን ነው ያለው፣ ማን ነው ገንዘቡን የከፈለ፣ በከተማውም ሆነ በሌሎችም ቦታዎች ላይ እንዲህ አይነት ሁከትና ብጥብጥ ለማንሳት ጥረት ያደረጉ አካላት ሙሉ ምርመራውን ከተጠናቀቀና ተጨባጭ ማስረጃዎቹ ከተገኙ በኋላ ዝርዝር የሆኑ መረጃ ለሕዝቡን የምናቀርብ መሆኑን ለመግለጽ እፈልጋለሁ።
ባስ አድርገዋል የተባሉ 40 ያህል ግለሰቦች ላይ ምርመራና ማጣራት እየተካሄደ መሆኑን የገለጹት አቶ አሻድሊ ሐሰን የተፈጠረው ግጭት በማንና እንዴት እንደተቀነባበረ በማጣራት ላይ ነው ብለዋል።
እና በህይወት ላይም አደጋ ያደረሱ ሰዎች አሉ። ስለዚህ እነዚህ ግለሰቦች ማንንም ብሔረሰብ ቢወክሉ እንጂ የራሳቸው አስተሳሰብ አላቸው። ማንም ብሔረሰብ ሊወክሉ አይችሉም። ያደረሰው አካል ማን ነው? አሁን ከህዝቡ ፖሊስ ነው ያደረሰው፣ ማን ነው ያደረሰው የሚለው አሁን ቅድም በጠቀስኩት መሰረት የምርመራ team ተዋቅሮ እየተሰራ ነው ያለው። አሁን እንኳን ህይወት ማጥፋት ቀርተው በንብረት ላይ በሰው አካል ጉዳት ላይ ያደረሰ ማንኛውም አካል የህግ እርምጃ ይወሰዳል። ማንም ሆነ ፖሊስም ሆነ ልዩ ኃይል ሆነ ማንንም አካል አመራር ሆነ whatever ሲቪልም ሆነ ህይወት የማጥፋት መብት አልተሰጠውም ያለ አግባብ። ስለዚህ የተኮሰ አካል በሙሉ ቁጥጥር ስር የዋሉ ሰዎች እንደጠበቀ ሆኖ ተጨማሪ ምርመራ እየተደረገ ይገኛል። ስለዚህ ከዚህ አኳያ ማንም አካል ይሁን ማን መረጃው በተጨባጭ መረጃውን ይሄ ህይወት ያጠፋ ንብረት ላይ ጉዳት ያደረሰ አካል በህግ ቁጥጥር ስር ውሎ አስፈላጊውን ህጋዊ እና አስተማሪ እርምጃ እንደሚወሰድበት በዚህ አጋጣሚ ለመግለጽ እፈልጋለሁ።
በአሶሳ ከተማ አሁን ያለው ነባራዊ ሁኔታ የተኩስ ድምፅ የሚሰማበት ባይሆንም ወጣቶች በየጎዳናው ላይ ዱላ ይዘው እየተንቀሳቀሱ እንደሚገኝና በከተማ ያሉ የንግድ ሱቆችም ይሁን ሆቴሎችና ባንክ ቤቶች ዝግ መሆናቸውን የዘገበው ሪፖርተራችን ኮሰን ብርሃኑ ነው።